ነገሩ እጅግ ከሯል። ዘማሪ ሶፊያ ሽባባው በቦሌ መድኃኔዓለም ቤተ ክርስቲያን መገኘቷን ተከትሎ ሌላ መዘዝ ይዞ መጥቷል። ሻወር ከወገብ አይጀመርም፣ እንዴት ቤተ መቅደስ ውስጥ የማያምን መናፍቅ ይገባል? በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር የሆነው ተወዳጁና አንጋፋው መምህር ምህረተአብ በቁጣ ተሞልቶ መልእክቱን አጋርቷል። ለዚህም ከዘማሪ ሶፊያ ሽባባው ምላሽ መሰጣቱን ተመልክተናል። ታዲያ ከመምህር ምህረተአብ የተላለፈው የቁጣ መልእክት ምን ይሆን? ዘማሪ ሶፊያ ሽባባውስ ምን ስትል ምላሽን ሰጠች የሚለውን በመረጃችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን ባለስልጣናቶቹ በሕግ ቁጥጥር ስር ሊውሉ እንዳለ ተገለጸ። በእነ አቶ ዮሐንስ ባያሌው መዝገብ የቃሊቲ ማረሚያ ቤት ኃላፊ ለፍርድ ቤት ማብራሪያ እንዲሰጡ ማዘዣ ማውጣቱም ተገልጿል። አቶ ዮሐንስ ባያሌው፣ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገርስ በፍርድ ቤት ቀርበው የተወሰነባቸው ውሳኔ ምን ይመስላል የሚለውን በመረጃችን አካተናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ዘማሪ ሶፊያ ሽባባው ቦሌ መድኃኔዓለም ቤተ ክርስቲያን በመገኘት የአንድ ወንድም የጋብቻ ስነ ስርዓት መካፈሏን ወይንም መታደሟን ተከትሎ በቤተ ክርስቲያን ውስጥ በመሆን መቋሚያ በመደገፍ የተነሳችውን ፎቶ በማህበራዊ ትስስር ገጿ ላይ ማጋራቷን ተከትሎ በርካታ ኦርቶዶክሳውያን እንዲሁም ደግሞ የፕሮቴስታንት እምነት ተከታዮችም ጉዳዩን እየተቀባበሉት እንዳለ ተመልክተን እኛም በማለዳ መረጃችን አጋርተናችሁ ነበር። ታዲያ ይህ ጉዳይም እጅግ ተካሮ አሁን ላይ የቤተ ክርስቲያን መምህር እንዲሁም የበላይ አባቶችም ጉዳዩን እየተነጋገሩበት እንዳለና ምላሽ ሊሰጥበት እንደሚገባም መልእክታቸውን እያስተላለፉ እንዳለም ተመልክተናል። በዚህ ዙሪያ ላይም ዘማሪ ሶፊያ ሽባባውም ስለምን ይህ ይሆናል በማለትም ምላሽ መስጠቷንም ተመልክተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እጅግ ተወዳጅነትን፣ አንጋፋነትንና ተቀባይነትን ያተረፈው ቴቄል በሚል ፕሮግራሞቹ በበርካታ ወጣት ኦርቶዶክሳውያን ዘንድ ተቀባይነትን ያተረፈው መምህር ምህረተአብም በዘማሪ ሶፊያ ሽባባው ተግባርም የራሱን ምልከታ ማጋራቱን ተመልክተናል። መልእክቱን እንዳጋራውም ከሆነ ሻወር ከወገብ አይጀመርም እያልን ያለነው በአጭሩ ለመግለጽ ያክል በስርዓተ ቤተ ክርስቲያን እንደተደነገገው አንድ የሌላ እምነት ተከታይ አምኖ ወደ ቅድስት ቤተ ክርስቲያን ለመመለስ ቢፈልግ እንኳን መሰረታዊ የሆኑ የሃይማኖት ትምህርቶች እየተማረ ንዑስ ክርስቲያን ተብሎ ይቆያል። በተለይ ነገረ ስጋዌን፣ ሚስጥረ ቁርባን ጠንቅቆ ስላላወቀ ጥያቄ እንዳይበረታበት ሲባል ለቅዳሴ ቤተ መቅደስ ቢገባ እንኳን ወደ ፍሬ ቅዳሴ ከመገባቱ ስጋ ወደሙ በሚፈተትበት ሰዓት ከመቅረብ በፊት ጻኡ ንዑስ ክርስቲያን ሲባል ከመቅደስ ውስጥ ወጥቶ በውጭም ሆኖ ይከታተላል። አስተውሉ እንግዲህ ለመመለስ ወስኖ እየተማረ ላለ አማኝ እንዲህ አይነት ስርዓት ከተዘረጋ የማመን ውሳኔ ላይ ያልደረሰ ሰው ወደ መቅደስ ገብቶ እንዴት እንኳን ገባ ተብሎ ይጨበጨበለታል? ለማመን በውጭ ቆሞ ማስቀደስና መማር እየተቻለ ለምን ከመቅደስ ውስጥስ ይጀምር ይባላል? ቤተ መቅደስ አምልኮ መፈጸሚያ ስለሆነ ለምን ኢ አማንያን ይገቡበታል? በአደባባይ ገብቼ ስርዓት ተካፈልኩ የሚል መፈክርስ ለምን ያስከትላል? ለማመን ከፈለገች ከመጀመሪያ መጀመር እየቻለች እንዴት ከወገብ ትጀምራለች? መታጠብ ከፈለገች ዝቅ ብላ ከመማር ወይንም ከፍ ብላ ከመጠየቅ እንጂ መቅደስ ውስጥ መቋሚያ ተደግፋ ከመቆም ከወገብስ ትጀምራለችን? ርህራሄ፣ ስርዓተ ቤተ ክርስቲያን መጣስ፣ ጭካኔና ስርዓት ማስጠበቅ ለሚቀላቀልባችሁ መልሳችሁ ይህ ነው በማለትም መምህር ምህረተአብ አሰፋ በማህበራዊ ትስስር ገጹ ላይ ዘማሪ ሶፊያ ሽባባ የፈጸመችው ተግባር እንዲሁም ደግሞ ይህንን ተግባሯንም በማህበራዊ ትስስር ገጽ ላይ በይፋ ማጋራቷን ተከትሎ በዚህ መልኩ ቁጣ መግለጹን ተመልክተናል። ስለምንስ ቤተ ክርስቲያን መቅደስ ውስጥ ትገባለች? መመለስስ ካሰኛት የቤተ ክርስቲያን ስርዓትና ቀኖናዎች አሉ፣ በሱ መልኩ እንዴት አልተጓዘችም? በማለትም የራሱን የሆነ ምልከታን በዚህ መልኩ ማጋራቱን ተመልክተናል። ታዲያ ይህንን ቁጣ የገለጸው መምህር ምህረተአብ አሰፋ ብቻ ሳይሆን በርካታ ኦርቶዶክሳውያንም በማህበራዊ ትስስር ገጻቸው ላይ ስለምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ ያለ ተግባራት ይፈጸማሉ? ቤተ መቅደሱን ስለምን በማያምን ሰዎችስ ታረክሱታላችሁ? በማለትም የተለያዩ ምልከታቸውን እያጋሩ ይገኛሉ። እንዲሁም በዘማሪ ሶፊያ ሽባባው ላይም የተቃውሞ ድምጻቸውን ማሰማታቸውንም ጀምሯል። ታዲያ ይህን ተከትሎም ዘማሪ ሶፊያ ሽባባው እንደተለመደው በማህበራዊ ትስስር ገጿ ላይም ለጉዳዩ ምላሽን ሰጥታ ተመልክተናል። በምላሿ እንዳለችው ከሆነም እባካችሁ እኔ ደካማዋን መነጋገሪያ ማድረግ ትታችሁ ብርቱ ስለሆነው ስለ ክርስቶስ ፍቅር ተነጋገሩ። ስለ ንጉሱ መነጋገር ትታችሁ ስለ እኔ ስለማልጠቅመው ባሪያ እንደ ትልቅ ነገር አታውሩ። ስለሱ ማውራት ብዙ like ና comment ባያስገኝም ብዙ ሽልማት አክሊል ያስገኛል። በዲያቆን ዘማሪ የሰርግ ስነስርዓት ተጋብዤ በቦሌ መድኃኔዓለም ቤተ ክርስቲያን ስገኝ አገልጋዮች ሁሉ በደስታ ተቀብለውኛል። ብዙ ስትቆሚ እንዳይደክምሽ ብለው መቋሚያም ሰጥተውኛል። አቤት ጨዋነት፣ አቤት አክብሮታቸው፣ አቤት ፍቅራቸውስ! ሁሉንም በተራ እያቀፍኩ ፍቅሬን ብገልጽላቸው ደስ ባለኝ። ይቺን ፎቶ ነጥላችሁ ወስዳችሁ ወደ ኦርቶዶክስ ተመለሰች እያላችሁ በመሄዴ መቋሚያ በመያዜ የምሳቀቅ መስሏችሁ አዋራ የምታስነሱ ፕሮቴስታንት ወንድሞች ኦርቶዶክስ ሆነች ብትሉኝ የሚያሳፍረኝ አይደለም። የሚያሳፍረኝ ክርስቶስን አለማመንና አለማምለክ ብቻ እንጂ ሌላ አይደለም። ኦርቶዶክስ ተዋሕዶ ቤቴ ናት። ባሳደገችኝ ቤተ ክርስቲያኔ መገኘቴ ርዕስ ሊሆን አይገባም። የዘውትር ርዕሳችሁ ከሚታወቀው የሚያልፍ የክርስቶስ ፍቅር ይሁን። ምክንያቱም እየፈለጋችሁ የሚከፋፈልና የሚያራርቅ ነገር ከምትሰሩ የክርስቶስ ፍቅር ስበኩ። ወንጌል ይህ ብቻ ነው። በሄድኩበት በመድኃኔዓለም ቤተ ክርስቲያን ወንጌል ነው የተሰበከው። እናንተም ስለ አንዲት ደካማ ግለሰብ ወሬ ማናፈስታችሁ ብርቱ ስለሆነው ክርስቶስ ፍቅር ስበኩ። ካልቻላችሁ ዝም በሉ፣ ወደ ንግድ ወይንም ሌላ ስራ ተሰማሩ። ከንቱ ድካም አትድከሙ። ይልቅ ወሬ አሉባልታ ተውና ስራ እንስራ፣ አሮጊቶች ተረት ወጥተን ድህነትን እንዋጋ በማለትም ዘማሪ ሶፊያ ሽባባው በማህበራዊ ትስስር ገጿ ላይ የፕሮቴስታንት እምነት ተከታዮችን ለሚያነሱባት ጥያቄ ምላሽ በሚመስል መልኩ ነቆራዋን ማስቀመጧን ተመልክተናል። ዘማሪ ሶፊያ ሽባባው በተለያዩ ጊዜያቶች ላይ በማህበራዊ ትስስር ገጽ እንዲሁም ደግሞ በቲክቶክ platform ላይ ከኦርቶዶክስ እምነት ተከታዮች ጋር የምታደርገውን ውይይቶችም ተከትሎ የፕሮቴስታንት እምነት ተከታዮች ስለምን ይህንን ማለት አስፈለገ፣ ሊበሏት ያሰባትን አሞራ ጅግሯ ይላታል በማለትም ዘማሪ ሶፊያ ወደ ኦርቶዶክስ ቤተ ክርስቲያን ልትመለስ እየተጠጋጋች እንዳለች የሚገልጹ መልእክቶችም ከዚህ ቀደም አስተላልፈውባት እንደነበር አይዘነጋም። ታዲያ አሁን ላይም በዘማሪ ሶፊያ ሽባባው ቤተ ክርስቲያን መገኘትና መቋሚያ በመያዝ ፎቶ መነሳቷን ይህ ምስልም በማህበራዊ ትስስር ገጽ ላይ መዘዋወሩን ተከትሎ የፕሮቴስታንት እምነት ተከታዮችም ይህ ስለምን ሆነ፣ ዘማሪ ሶፊያ ሽባባው ኦርቶዶክስ ሆናለች በማለት ጉዳዩን ወዳልተፈለገበት መንገድ ሲያስጮትም ተመልክተናል። ታዲያ ይህን ተከትሎም ዘማሪ ሶፊያ ሽባባው ወንጌልን ካልሰበካችሁ ንግዳችሁን ነግዱ፣ ከተራ የአሮጊት ወሬ ተጠበቁ በማለትም መልእክት ማስተላለፏን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በእነ አቶ ዮሐንስ ቧያሌው መዝገብ የቃሊቲ ማረሚያ ቤት ኃላፊ ለፍርድ ቤት ማብራሪያ እንዲሰጡም ታዘዙ። በአቶ ዮሐንስ ቧያሌው፣ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገር፣ ዶክተር ጫኔ ከበደ፣ አቶ እስክንድር ነጋና በነ አቶ ዮሐንስ ቧያሌው መዝገብ የእስረኞች አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት ታዘዘ። ትዕዛዙ የተሰጠው ዛሬ ግንቦት 5 ቀን 2016 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ችሎትም ነው። ችሎቱ ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቢ ሕግ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤት አያያዝ ጋር አቤቱታ ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉ ለቢቢሲም ተናግሯል። ሁለተኛ ተከሳሽ ሆነው በመዝገብ የተካተቱት አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸው ለፍርድ ቤትም ገልጸዋል። አቶ ክርስቲያን ምግብ ያልተመገቡት በማረሚያ ቤቱ አማራ ተከሳሾች ስለሆናችሁ እንደ ሌሎች ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑ ለችሎቱም አስረድተዋል። አቶ ክርስቲያን ተለይተን ቤተሰብ የማይጠይቀና ምግብ የሚገባልን ሰዓት እስከ 8 ሰዓት እንዲሆን ተደርገናል በሚልም አቤቱታ ማቅረባቸውን ጠበቃ ሄኖክም መግለጻቸውን ተመልክተናል። በዚህ ምክንያትም ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን የጠቀሱት አቶ ክርስቲያን ማረሚያ ቤት በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ እገኛለሁ ማለታቸውን ጠበቃ ሄኖክም አክለዋል። ሶስተኛ ተከሳሽ ሆነው የቀረቡት ዶክተር ካሳ ተሻገርም በተመሳሳይም የቀጠሮ እስረኞች ሆነን እያለን ነገር ግን ከፍርደኞች ጋር እንድንታሰር አድርጎናል ሲሉም አቤቱታቸውን ለችሎት በቃል መግለጻቸውን ጠበቃቸውም ገልጸዋል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያ ከሰራው ዘገባ ጋር በተገናኘ ፍርደኞች እኛ ላይ ዛቻና ማስፈራሪያ አድርሰውብናል ማለታቸውን ሄኖክም ጠቅሰዋል። ጠበቃ ሄኖክ አክለውም ዶክተር ካሳ ለሕይወታችን አደጋ እንዲደቀንብን ማረሚያ ቤት አድርጎናል፣ ይህ ትክክል አይደለም ብለው ፍርድ ቤት አመልክተዋል ሲሉም ለቢቢሲም ገልጸዋል። ተከሳሾች በቃል ካቀረቡት አቤቱታ በተጨማሪም ከሰብአዊ መብት ጥሰት ጋር የተያያዘ አቤቱታቸውን በጽሁፍ ማቅረባቸውን ሄኖክም ተናግሯል። የተከሳሾቹ አቤቱታ ያዳመጠው ፍርድ ቤትም የዛሬውን የችሎት ውሎ ከማጠናቀቁ በፊት ትዕዛዞችን መስጠቱን አቶ ሄኖክም ጠቁመዋል። የቀረቡት የሰብአዊ መብት ጥሰቶች በተመለከተም የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ አጣርቶ ውጤቱን ለፍርድ ቤት እንዲያሳውቅም ችሎቱ ትዕዛዝ መስጠቱም ተገልጿል። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።